ራሳቸውን የኦሮሞ ነጻነት ሰራዊት በሚል የሚጠሩት የመንግስት ባለስልጣናት ደግሞ ሸኔ ብለው የሚጠሯቸው ታጣቂዎች እንዲሁም ራሳቸውን የጋምቤላ ነጻነት ግንባር ጋነግ ብለው የሚጠሩ ታጣቂዎች ከኢትዮጵያ መንግስት የጸጥታ አስከባሪዎች ጋር በጋምቤላ ጊምቢና ደምቢዶሎ ከተሞች በትናንትናው ዕለት ከፍተውት ከነበረው የተኩስ ልውውጥ በኋላ ዛሬ መረጋጋት መመለሱን ከነዋሪዎች መካከል ገልጸዋል። ስማቸው እንዳይጠቀስ የጠየቁ አንድ የከተማው ነዋሪ ስለ ሁኔታው በስልክ ሲናገሩ
እንቅስቃሴም ተጀምሯል። ግን ጸጥታ ምንም ችግር የለም። አንዳንዶቹ ስራዎች ያልተጀመሩባቸው ስራ ቦታዎች አሉ። የንግድ እንቅስቃሴዎች ላይ ጸጥታ ምንም ችግር የለም። ተረጋግቷል። ምንም ስጋት የለም። በአሁኑ ሰዓት እንቅስቃሴ ሰው ይንቀሳቀሳል። ሌሎቹ ግን የመንግስት አገልግሎት ያው ገና አልተጀመረም ዛሬ።
ጥሩ okay። እነሱም ያልጀመሩበት ምክንያት ይታወቅ ይሆን?
ስጋት ነው፣ ዝም ብሎ የፍርሃት ነው እንጂ ሌላ ችግር የለውም።
የጋምቤላ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ቡን ዊው በበኩላቸው በጋምቤላ ያለው የጸጥታ ሁኔታ መረጋጋቱን ተናግረዋል።
አሁን እንትኑ ከትላንትና የተፈጠረው ከዛሬ compare ስናደርግ ዛሬ ሰው ወደ ስራ የተመለሰበት ሁኔታ አለ። እኛ አስቀድመን ዝግጅት አድርገናል መረጃ ስለደረሰን። አዎ፣ ግን የመጣ ኃይል የምንጠበቀው ኃይል አይደለም። ከፍተኛ ቁጥር ይዞ ነው የመጡ። መጠናከር ነው። አሁን ፌዴራል ገብቷል፣ ይገዛ ያደርገ ነው።
በተኩስ ልውውጡ የመንግስት ተቋማት ላይ የደረሰ ጉዳት አለመኖሩን የጠቆሙት አቶ ቡን በጸጥታ ኃይሉ ላይ ግን ጉዳት መድረሱን አረጋግጠዋል።
ጉዳቶች አሉ። በሁለቱም side መንግስት መስሪያ ቤት የተጎዳ የለም። የሰው ህይወት ነው ያለፈው። በእኛ በኩል ወደ 10 ይደርሳል። ቁስለኞች አሉ።
በስንት ያህል ቁስለኞች አሉ?
አሁን ወደ 15 በከባድ፣ ሌሎች ቀላል።
በተያያዘ ዜና በምዕራብ ወለጋ ጊምቢና ቄለም ወለጋ ዞን ደምቢዶሎ ከተማ ውስጥ ዛሬ አንዳንድ እንቅስቃሴ መጀመራቸውንና መረጋጋት መመለሱን ከነዋሪዎች መካከል ተናግረዋል። ስማቸውን መናገር ያልፈለጉት የአካባቢው ነዋሪ
Lolli hamaatu ture kaleessa guyyaa kaleessaa dhukaasa gurguddaa ture.
በትናንትናው ዕለት ከባድ ተኩስ ነበር የተካሄደው። ህዝቡ ስጋት ውስጥ ነበር። ዛሬ ግን ተረጋግቷል። አንዳንድ መስሪያ ቤቶች ተከፍተዋል፣ ሱቆችም ተከፍተዋል። የባጃጅና ሌሎች መጓጓዣ አገልግሎቶች ግን ስራ አልጀመሩም። ህብረተሰቡ ስጋት ስላለው በእግሩ እንጂ በትራንስፖርት እየተገለገለ አይደለም። ዛሬ ተኩስ የለም። የፌዴራል ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ትናንት በጋምቤላና በደምቢዶሎ እንዲሁም አካባቢ ውስጥ ተስተውሏል ስላሉት ጉዳይ አብራርተዋል።
Kuni waan haaraa miti, waan taatee addaa miti.
አዲስ ክስተት አይደለም። ከለውጥ ጊዜ ወዲህ የተለያዩ ኃይሎች ተደራጅተው በተለይ ሸኔ የሚባለው ኃይል ህወሓትን ጨምሮ የኢትዮጵያ መንግስትን ለመፋለም ከተዘጋጀ ኃይል ጋር በመሆን ሲዋጋ ነበር። መንግስት ብቻ ሳይሆን ህዝቡንም ሲዋጉ ነበር። በጋምቤላ ደምቢዶሎና አካባቢ ታጣቂዎቹ ተኩስ ከፍተው ነበር። ሆኖም በየአካባቢዎቹ የሚገኙ የመንግስት ኃይሎች በታጣቂዎቹ ላይ እርምጃ ወስደዋል። በተለይ በጋምቤላ እነዚህ ታጣቂዎች በመንግስት ኃይሎች ተቀጥተዋል። ህዝቡ ይህ መንግስት ታጣቂ ቡድኑ ለምን ዝም ብሎ አየው ሲል በመጠየቁ መንግስት የህግ በላይነትን ለማስከበር በሁሉም ስፍራዎች ሲሰራ የነበረ በመሆኑ ይህ ኃይል ወደ ምዕራብ አካባቢ የመሰብሰብ ሁኔታ አሳይቷል። ወያኔና ሌሎች አጋሮቻቸው በጋምቤላ ሰዎችን አፍነው እየወሰዱ ገንዘብ እየጠየቁ ነበር። የኑዌርና አኙዋክ ብሔሮችን ለማጋጨትም ጥረት ሲደረግ ነበር። ትላንት ደግሞ በጋምቤላ ከተማ ተኩስ የመክፈት ሁኔታ ነበር። የመንግስት ጸጥታ ኃይል በወሰደው እርምጃ በአሁኑ ጊዜ ጋምቤላ ተረጋግታለች። ያደረጉት ነገርም እንዲሁ በመገናኛ ብዙሃን አለን ለማለት እንጂ ከዚህ ቀደም ከሚያደርጉት የተለየ ያደረጉት ነገር የለም።
በሌላ በኩል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በበኩሉ ሸኔ ብሎ በሚጠራው ሸማቂ ቡድን ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ትናንት ከአሜሪካ ድምጽ ጋር ባደረጉት የስልክ ቃለ ምልልስ በምዕራብ ኦሮሚያ ጊምቢ፣ ደምቢዶሎ፣ ኢናንጎና ነጆ እንዲሁም በጋምቤላ ደግሞ ከጋነግ ታጣቂዎች ጋር በመንግስት ኃይሎች ላይ ውጤታማ የሆነ ዘመቻ አካሂደናል ሲሉ ገልጸዋል። በዘመቻውም እስር ቤቶች፣ የጦር መሳሪያ የሚቀመጥበትና የተለያዩ የመንግስት ተቋማት ላይ ማነጣጠራቸውን አክለው የገለጹ ሲሆን ከዚህ ቀደምም በተለያዩ ጊዜያት የመንግስት ኃይሎች ላይ ድል መቀናጀታቸውን ሲገልጹ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ የኢፌዴሪ የህዝብ ተወካዮች ምክር ቤት ትናንት ባካሄደው 13ኛ መደበኛ ጉባኤ ላይ ከአባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ባለፉት 2 ወራት እጅግ ውጤታማ የህግ ማስከበር ስራ የተሰራው በኦሮሚያ ክልል ነው ያሉት ጠቅላይ ሚኒስትር አብይ በዚህም ከ1000 በላይ የሸኔ አባላት ተገድለዋል፣ በሺዎች የሚቆጠሩ ደግሞ ተማርከዋል ሲሉ ገልጸው ነበር።
ሚኒስትር ዴኤታው ቡድኑ በአንድ ዕለት የሚጠፋ አይደለም ሲሉ አብራርተዋል።
Gurmuun kun gurmuu saamichaaf ijaaramedha harka caalu gurmuu biyya keessaa fi biyya alaatti ijaaramee jirudha.
ይህ ኃይል ለዝርፊያ የተዘጋጀ ነው። በአብዛኛው ከውጭም ከሀገር ውስጥም ተደራጅቶ ያለ ኃይል ስለመሆኑ የኦሮሞ ሕዝብ ምስክር ነው። በታሪክ ውስጥ ደርሶ የማያውቅ ጥፋት ነው ሕዝብ ላይ እየደረሰ ያለው። በብዛት የገቢ ምንጭም እየሆነ ነው። በአንድ ዕለት በአጭር ጊዜ ውስጥ ይጠፋል የሚል ሀሳብ የለም። የሽፍታ ባህሪም ስላለው እርምጃ ተወስዶበታል። እርምጃው ሊቀጥልም ይገባል። በአንዴ ቡድኑን አጥፍቶ ማውጣት ይቻላል የሚል እምነት የለኝም። መንግስትም በእንዲህ አያምንም። ከአቅም በላይ በሆነበት ደግሞ እርምጃ መውሰዱን ይቀጥላል ማለት ነው።
አቶ ከበደ ዴሲሳ በጋምቤላ ጉዳይ አስተያየት ሲሰጡ በተጠያቂነት ስሙን ከጠቀሱት ህወሓት እስካሁን ድረስ የተባለ ነገር የለም። ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት በትናንትናው ውሏቸው መንግስታቸው ሰላም ለማምጣት በመስራት ላይ መሆኑን ገልጸው ከህወሓት ጋር ድርድር ለማድረግ የሚያስፈልጉ ቅድመ ሁኔታዎችን የሚያጠና ኮሚቴ መቋቋሙን ተናግረዋል። የፌዴራል መንግስት ኮሚኒኬሽንስ አገልግሎት ሚኒስትር ዴኤታው ድርድሩ በኢትዮጵያ ውስጥ ከመንግስት ጋር እየተፋለሙ ያሉ ሌሎች ኃይሎችን ስለማካተት አለማካተቱ ተጠይቀው ይህንን የሚወስነው መንግስት ሳይሆን የተቋቋመው ብሔራዊ የምክክር ኮሚሽን ነው ሲሉ አቶ ከበደ ገልጸዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።